እስቲ አስረስ ወደ ቅድሙ ልምጣ።
ምን ነበር? ቁርሱ አልደረሰም?
ቁርሱ እየደረሰ ነው። እልልታዎች እንግዲህ ጥሩ የሆነ ቁርስ በማዘጋጀት ይታወቃሉ። እልልታ ሽሮች
አዎ እያየሁት ነው።
እንግዲህ ሼፏ እየተጠበበችበት ነው። ይህን ቆንጆ የሆነ ቁርሷን ኋላ ላይ እንቀምሰዋለን እና ሁልጊዜ ልጥራህ አይደል?
ሁልጊዜ ጥሪ። አዎ
እሺ፣ ደስ የሚለኝ እኔም እንደዚህ አንተ ካልከኝ እኔ በየቀኑ በየሳምንቱ እንድትመጣ ነው ማድረግህና ለማንኛውም አመሰግናለሁኝ።
thank you።
እስቲ ወደ እንትኑ እንለፍ። ዋናህን እያየ ነው ነበረ፣ እሱ ላይ እናውራ።
ዋናው ያው እችላለሁ አለና ያው ተቀድጄ ተቀድጄ ነው የሚለው። እኔ እንዳየሁት ከሆነ አርቲስቷ ፍርቱና አበበ ትባላለች። የ2011 መሰለኝ ተሸላሚ ናት የፊልም award አገር ውስጥ እና ከእሷ ጋር ነው የሰራሁት። ሌላዋም ውባለም ትባላለች። ያው ዋሽቼ ቀጥሬያት ማለት ነው እና ግባ አለችኝ። ያው ሴት የላከው ሞት አይፈራም አይደል? ከላይ መግባት ባልችል ከታች ገባሁ እና እንደምንም መውጫውን እሷ ጎትታ አወጣችኝ። ከዛ በፊት ዋናው ቀልድ ኑዛዜው ነው። ተቀድጄ ተቀድጄ ምናምን የሚለው ነገር ኮሜዲው እዛ ላይ ነው ያለው። በዚህኛው በህንድ ውቅያኖስ ገብቼ በፓሲፊክ ወጣሁ ምናምን የሚለው ነገር አለ መሰለኝ እና የውሸትን ጥግ ለማሳየት ነው።
የሚያሳይ በጣም ጥሩ። ያው አስረስ ውትድርናው ህይወት ላይም ነበርክ ቀደም ሲል እና እስቲ እሱን አጠር አድርገህ ንገረን እና ወደ ሌሎች ጨዋታዎቻችን እንለፍ።
ውትድርና እንግዲህ ያው ጦላይ ነው የዘመትኩት። እንደውም ቅድም ጦላይ ብሎ ልጁ ሲጀምር የሚያውቀኝ መስሎኝ ነበር። እንደውም አልሰማም እሱ ያልሽው ልጅ ማለት ነው። ጦላይ ነው። ጦላይ የራሷ በጣም እንወዳታለን። ያው የጉርምስና እንትኔን ያሳለፍኩበት 15፣ 16፣ 17፣ 18 ዓመት እዛ ነበርኩኝ። እኔ ብቻ ሳልሆን ብዙ አርቲስቶች እነ ሰራዊት ነበሩ፣ እነ ቢተው መረሳ አፈወርቅ፣ ሌሎችም አሉ። እዛ ሰለጠንን። እዛው ጦላይ በቃ ውትድርና ሰለጠንን። ያው ብቁ ዜጋ ለመሆን ነበረ አላማችን የተማርነውም። ያው እኔ ብቁ ዜጋ አልሆንኩም ሆኛለሁ አይደለም።
በጣም በጣም
ሌሎቹም የምታውቂያቸው አርቲስቶች እንደነ ደረጃ ኃይሌ ለምሳሌ ወታደር ነበረ፣ የእንትን አዘጋጁ ብዙ ብዙ ናቸው። እና ስለ ውትድርና ማስታውሰው ያው credit ማለት ነው። Credit በጣም ለሰው ልጅ credit መስጠት በጣም ጥሩ ነገር ነው። ውትድርና ላይ የሆነ ነገር ትሰሪና ወዲያው ውጤቱ ጎበዝም ከሆንሽ ጎበዝ ነሽ፣ ሰነፍም ከሆንሽ ሰነፍ መሆንሽ ወዲያው ነው የሚታወቀው። እና አንድ ጊዜ እኔ የሰለጠንኩት በመሀንዲስነት ነው። ተዋጊ መሀንዲስ ማለት ፈንጂ ማምከንና ፈንጂ ማጥመድ፣ እንደገና ተማሪዎች ወታደር ተማሪዎች ተጠንቅቀው እንዲሄዱ የኮምቦይ ምናምን ማጀብ ምናምን እነዚህ እነዚህ ነገሮች ነው። አስተማሪ ነበርኩ ማለት ነው። ከተማሪነት ወደ አስተማሪነት ተሸጋግሬ ነበር ማለት ነው። እና አንድ ጊዜ በጣም ሳስተምር እየተከታተልሽ ከኋላ አብረሽ ከወታደሩ ጋር እየሮጥሽ ፈንጂ ታፈነጃለሽ፣ ከኋላም ከፊትም ታፈነጅባቸዋለሽ፣ የእውነት እንዲመስል ማለት ነው። ወደ ውትድርና ከዘመቱ በኋላ ችግር እንዳይደነግጡ ጥይቱም ይተኮሳል፣ ፈንጁም ይፈነዳል። እና አንድ ቀን እንደዚህ ሳስተምር ሻለቃ መሰለኝ ወንዱ ሽመልስ ይባላል። እሱ የ132ኛ ሻለቃ ኃላፊ ነበረና ሲጽፍ ማለት ስለ ሁላችንም ይጻፋል እና ግማሽ ገጽ ሙሉ እጅ ጽሁፉ በጣም ነው የሚያምረው። ወታደር አስረስ በቀለ፣ ብሔራዊ ወታደር አስረስ በቀለ ልምምዱን የእውነት እስኪመስልና ከእውነት በላይ እስኪመስል ድረስ አድርጎታል። በጣም ሩጫ ጎበዝ ነኝና አንዴ ከፊታቸው ሄዳለሁ፣ አንዴ ከጎናቸው ሄድ አፈነዳባቸዋለሁ። የትንቲ ፈንጂ ማለት ነው። ኋላቸው ፊታቸውን ማፈነዳው እና እቺ ነገር በቃ ለእኔ በጣም ታወቅኩበት ማለት ነው። ያቺ አስተያየት በወረቀት ተጽፎ የተሰጠኝ አስተያየት በቃ ከውትድርና ከማስታውሰው ነጥብ አንዱ እሱ ነው። ሌላው ወታደር ቤት ሆነሽ ስርዓት አለ፣ የአዜ የችግኝ ተከላ አለ። ችግኝ እንተክላለን እና በሱም የእኛ ቡድን በጣም አሸናፊ ነው። ከሰኞ እስከ እሑድ ነው የምንተክለው ችግኝ። ምንም ጊዜ ማረፍ የለም። ሌሊትም ትቆፍሪያለሽ፣ ሌሊት ተነስተሽ ውሃ ታጠጫለሽ። 11 ሰዓት ጀምሮ አትተኝም። እስከ 1 ሰዓት ተኩል ድረስ ትቆፍሪያለሽ፣ ትተክያለሽ። እና በዛ ካደግኩ በኋላ አዲስ አበባ መጣሁኝ። ጨርሼ ግልጋሎቴን መጣሁና አዲስ አበባ መጥቼ ሳጸዳ ያሾፉብኛል አብሮ አደጎቼ ምናምን፣ እነሱ ስለማያውቁ ይሄ ልወደድ ባይ አይነት ነገር መሰላቸው። እኛ ግን ስለለመድን ነው። Already ሌሊት ተነስተን እንቆፍራለን፣ እንኮተኩታለን፣ እንተክላለን፣ እናርማለን። ሌላም ስራ የሰፈር ውስጥ ውስጥ ለውስጥ ድንጋይ እንተክላለን።
ከእንትን ውጭ እና ሰፈር መጥቼ ከአብሮ አደጎቼ ጋራ ልንግባባ አልቻልንም። ሄጄ ከመጣሁ በኋላ እኔ የተለየ ነገር ነው ማድረገው። ከዛ ካረኩ በኋላ ደግሞ library እሄዳለሁ ላነብ ማለት ነው። ከዛ ጊዜን አላቃጥልም። ከዛ ተስፋዬ ሲማ ጋር ደግሞ ትምህርት ቤት ገባሁ እንደመጣሁ 83 አካባቢ ማለት ነው። እዛ ተስፋዬ ሲማ ጋር ገባሁ። እዛም ተምሬ ነበረ በቲያትር፣ በሬ ስዩም አስተምሮኛል። እንደውም ምን ብዬ ተቃኘው መሰለች፣ ተቃኘው ልበል ገጠምኩ። ሰዓት አለኝ።
አዎ፣ አጠር አድርገህ።
ቆይተዋል ያኔ በዘመቻ ንስሐ ገባሁ ለብቻ ጅማ መሬቷን ሳላጠና ትንቅንቅ ይዤ ስልጠና ታገስ ተብዬ ከላይ ደም ጠብ ሲል ሳላይ ሰማች መምጣቴን ፀሐይ አጉል እንዳይሆን ልማዴ ስሞቃት ዋልኩኝ በዘዴ ረጋ ያለ እንኳን መነኩሴ ስፈልግ አጣሁ ለነፍሴ በቃ ሲለኝ መፈተኑን ጣቱን ወደ ፍቅር ቀሰረና ለእኔም ሰጠኝ ትልቅ ጤና ተውኔት ፍዳ እያስጠና በበሬ ስዩመ እግዚአብሔር ለወጠና ብዬ አስተማሪንም አመስግኜ ቦታዋንም አመስግኜ ወደ ተስፋዬ ሲማ ጋር መጣሁ። እዛ መጥቼ በጣም ተማሪ ጎበዝ ተማሪ ነበርኩ መሰለኝ። ተስፋዬ ሲማ አሜሪካ ነው ያለው። ብዙ ሰዎች አስተምሯል። እሱ አሁን እየተከታተሉ ካሉ ውጭ ያሉት ይልካሉ፣ ሊደውሉም ይችላሉ።
ይደውሉልሃል። በጣም አሪፍ። እስቲ ተመልካች እንቀበልና ወደ ቀሪ ጨዋታዎቻችን ደግሞ እናልፋለን። ተመልካቾቻችን እየተከታተላችሁ የምትገኙት ከዋልታ ቴሌቪዥን እየተላለፈ የሚገኘውን የእሁድ ቁርስ ፕሮግራማችንን ነው። እንግዲህ ዛሬ እንግዳዬ እንደምትመለከቱት ኮሜዲያን፣ አንጋፋ ኮሜዲያን፣ ብዙ ጊዜ ኮሜዲያን አንጋፋ አይባልም፣ ለምንድን ነው? እና ለማንኛውም በጣም አንጋፋ ኮሜዲያን ነው። ኮሜዲያን አስረስ በቀለ እንግዳዬ ነው። ከዛ ባሻገር ደግሞ ቁርሳችንን በማዘጋጀት አብረውን የሚገኙት እልልታ ሽሮዎች ናቸው። ጥሩ ቆይታ እያደረግን እንገኛለን። ተመልካች ልቀበል። ሄሎ፣
እንዴት ናችሁ ሊያና አስረስ?
ሰላም ነን።
እግዚአብሔር ይመስገን።
ሰላም ናችሁ? ወርቁ ጥበቡ እባላለሁ።
ወርቁ ጥበቡ ያው ቋሚ ደንበኛችን።
አዎ፣ እንዴት ናችሁ?
አለን፣ ሰላም ነን። እንዴት ነህ?
ደህና ነው ወይ?
እግዚአብሔር ይመስገን ደህና ነህ ወርቁ?
ሰላም ነው።
እግዚአብሔር ይመስገን። አንተ እንዴት ነህ?
አለን። ኢትዮፒስ እንዴት ናት?
እግዚአብሔር ይመስገን ደህና ነች።
እሺ። ያው እኔ እንኳን ያው በድምጽ ነው ማደምጣችሁ ብዙ ጊዜ።
ችግኝ ተከልክ?
አዎ፣ እንዴታ።
በጣም አሪፍ። ስለዚህ ወርቁ ከአንተ ጋር ቆይታ ማድረግ ምንችለው ያው በድምጽ ነው ይታወቃል። ያው ማየት የተሳነው ነው እና ችግር የለውም። ስለዚህ ያው እንደተለመደው ዘና አድርገንና መሸለም ትችላለህ። እኔ ዛሬ እንደ ቦነስ ነው የምሰጥህ። ቆንጆ አድርገህ ሁለት ሙዚቃ ተጫወትልን እንደተለመደው። አስረስ ይዳኝሃል። ጥሩ ከሆንክ ትሸለማለህ፣ ካልሆነ ደግሞ በሌላ ጥያቄዎች እንገናኛለን።
እሺ፣ ያው እንግዲህ ሙዚቃ በእርግጥ እኔ በጣም ደስ ይለኛል እና እስቲ አንዱን ልሞክር።
እሺ።
በመላ በሰበብ በዘዴ አመሃኝተሽ፣ በመላ በሰበብ በዘዴ አመሃኝተሽ ካላጣሽው ፍቅር ከኔ ተለይተሽ ያመልሽን ጉድ ጉድ ትያለሽ እንዲያ እንዲያ፣ ያመልሽን ጉድ ጉድ ትያለሽ እንዲያ እንዲያ፣ ከዚህ የተለየ ምን አገኘሽ እዚያ? አንቺ ሰው ለመንገድ ትሽከረከሪያለሽ፣ አንቺ ሰው ለመንገድ ትሽከረከሪያለሽ፣ የትም አትሂጂ የትም ትቀሪያለሽ እያለ ይቀጥላል።
በጣም አሪፍ፣ ይበቃሃል ወርቁ። ጥሩ ስለተጫወትክ እኔ ብቻውን እንደው እያሻሻልኩ ነው። አሁን አንተ ስትገባ ሀሳቤን ሁሉ እያስቀየርከኝ ነው እና እኔ ወድጄዋለሁ። ሌላው ሁለተኛው ይቆየንና በዚህ መሸለም ትችላለህ። አስረስ ምን ትለዋለህ?
ሸልሚው።
ልሸልመው?
ታዲያ ሰው ከሞከረውላ መሸለም አለበት።
አይደለም እንዲህ ተጫውቶ
እንኳን ተጫውተዋል።
አመሰግናለሁ።
እሺ፣ እናመሰግናለን።
አስሬ። እሺ።
እሺ፣ እስቲ እለቱን በታሪክ ወይም ሳምንቱን በታሪክ ምን አለፈ የሚለውን አጠር አድርገን እንመልከትና አንድ አጠር ያለ ዜማ ጋብዘናቸው ከአንተ ጋር አስረስዬ ቆንጆ ቆይታ ማድረጋችንን እንቀጥላለን። እስቲ እንግዲህ አንድ ምስል ማየት እንችላለን። ተመልካች ገብቷል አሉኝ። ተመልካች ልቀበል። ሄሎ።
ሄሎ።
ጤና ይስጥልን። ማን እንበል?
አስናቀች ከደብረ ብርሃን።
ማን አሉኝ?
አስናቀች፣ አስናቀች።
አስናቀች ከደብረ ብርሃን። ሰላም ነው አስናቀች?
እግዚአብሔር ይመስገን። እንዴት ነሽ ሊያ?
ደህና ነኝ አለሁኝ። አስረስ እንግዳችን ነው። የምትይው ነገር አለ?
አዎ፣ አስረስን እዚህ ፕሮግራም ላይ በማየቴ ደስተኛ ነኝ።
እንዴት ነህ ለማለት ፈልጋለሁ።
አመሰግናለሁ እያለሽ ነው።
አመሰግናለሁ በጣም።
እሺ፣ አስረስ እንዴት ነህ?
እግዚአብሔር ይመስገን በጣም ደህና ነኝ። ደብረ ብርሃን እንዴት ነው ቅዝቃዜው? እኛ አልቻልንም። አሁን ጋቢም አምጪ ብያት ነበር እሷ።
አዎ፣ ደብረ ብርሃንም ቀዝቀዝ ትላለች።
እሺ፣ ወደ ጥያቄዎቻችን ማለፍ እንችላለን። ቴሌቪዥንሽን ተመልከች እባክሽ።
እሺ፣ እያየሁ ነው።
ጥሩ፣ በጋራ የምናየውን ነገር ትነግሪናለሽ።
እሺ።
አንድ ፊልም እያየን ነው።
ተሻል ብዬ በርሽን እደበድባለሁ። ለካ ተነስተሻል።
ዛሬ እኮ ልደቴ ነው ብርቴ።
ነው እንዴ?
ስያሜውን ነው የምትነግሪኝ የዚህን
ታዲያ ኬክ ውስጥ የት አለ?
ፊልም።
የፊልሙ ስያሜ?
ብርቴ።
ሰብለ አለችበት፣ ሰብለ ተፈራ እንዲሁም ሌሎች በጣም ታዋቂና አማተር ተዋንያን ጭምር ያሉበት ቆንጆ ፊልም ነው።
የፊልሙን ርዕስ አላወቅኩትም።
እሺ፣ አላወቅሽውም። ሌላ እድል ስላለሽ አንድ ደግሞ ሌላ ጥያቄ እንጠይቅሽ።
እሺ።
አሁንም እዛው ቴሌቪዥን ላይ ቆይልን።
እሺ። Hello።
ሙዚቃውን አዳምጭና ማን እንደሆኑ ነው የምትነግሪኝ። ማናት ድምፃዊቷ ነው ጥያቄያችን።
የባድማ ሰርዶ ስፍራ የተመቸው ይምጣና ሊናቲን የማይሰለቸው።
እሺ አስናቀች፣ ድምፃዊቷን ነው የምትነግሪኝ።
ድምፃዊቷ ማናት ነው?
አዎ፣ በእርግጥ በእድሜ ትልቅ ሆነው አርጅተው ህይወታቸው አልፏል። ያው አርቲስት አንቱ ስለማይባል ነው እንጂ በጣም አንጋፋ ናቸው።
በላይነሽ?
አይደለም።
አይደሉም። ማን በህይወት የሌሉ?
አዎ፣ በህይወት የሉም።
አላወቅኳቸውም።
እሺ፣ አመሰግናለሁኝ።
እሺ፣ እኔም አመሰግናለሁ።
እሺ፣ አንድ ተመልካች እንቀበልና ከዛ በኋላ ወደ ቀጣዩ እናልፋለን። ሄሎ።
አቤት።
ጤና ይስጥልን። ማን እንበል?
ትዕግስት ከደሴ።
ትዕግስት እንዴት ነሽ? ሰላም ነው?
አለሁ፣ እግዚአብሔር ይመስገን።
ዛሬ የሴቶች ተሳትፎ ጠንክሯል፣ ደስ ብሎኛል። አስረስ ደግሞ እንግዳችን ነው። በሌላ በኩል አስረስን የምትዩ ነገር ይኖርሻል? ወደ ጥያቄ ከማለፌ በፊት።
አቤት አቤት።
አስረስ እንግዳችን ነው፣ ኮሜዲያን አስረስ።
አዎ፣ አስረስን የምለው ነገር ምንድን ነው? አስረስን በጣም በልጆች ፕሮግራም አየዋለሁ። በጣም የማደንቀው ሰው ነው።
ቼሪ። ስልኳ ትንሽ ያስቸግራል። ትዕግስት፣ ትንሽ ስልክሽ ይረብሸናል እንጂ ብንቀጥል ደስ ይለን ነበር። ምናልባት ደግማ ከደወለች ትዕግስትን የምናገኛት ነው የሚሆነው። እስቲ ሳምንቱን በታሪክ እንመልከት። ሳምንት ውስጥ እንግዲህ የተለያዩ ኩነቶች ይከሰታሉ እና በዓለም አቀፍ ደረጃ ከተከሰቱ ኩነቶች መካከል በተለያየ ጊዜ ማለት ነው፣ በዚህ ባሳለፍነው ሳምንት በጣም ተወዳጅ እንዲሁም በጣም ለኢትዮጵያ በርካታ ነገር ያበረከተው በአትሌቲክሱ ዘርፍ ማለት ነው አትሌት አበበ ቢቂላ የተወለደበት ሳምንት ነው። ምስሉን ማየት እንችላለን እና አቤ እንግዲህ በባዶ እግሩ ጭምር ሮጦ ነው የኢትዮጵያን ሰንደቅ ዓላማ በዓለም አደባባይ ከፍ አድርጎ ማሳየት ማውለብለብ የቻለው። ለማንኛውም እሱ የተወለደው በ August 7 1932 ነበር። ሳምንቱን በታሪክ በተወሰነ ደረጃ ተመለከትን። በቀጣይ ደግሞ አስጌ ዳንዳሾ በጣም ቆንጆ የሆነ ዜማ ለቆልናል። ሎሽኬ ይሰኛል። ያው አስደማሚ የሆኑ ስራዎችን በመስራት ይታወቃል። የደቡብ ስራዎችን እንዲሁም የተለያዩ የሀገሪቱ ክፍሎች ስራዎችን እንዲሁ በመስራት ይታወቃል። አስጌና አይደለ?
በጣም ነው የማደንቀው።
ጎበዝ ነው። አሁንም አደንቀዋለሁ። ለማንኛውም ሎሽኬን እስቲ አጠር አድርገን እንመልከትና ቆይታችን ደግሞ ይቀጥላል።
ወሊውታው ወሊውታው።
በጣም ደስ ይላል።
ጀግና ነው እኮ ልጁ፣
አዎ ጎበዝ ነው፣ ቆንጆ አድርጎ ይጫወታልና ለማንኛውም ዘና አድርጎናል።
አምባሳደር ነው በቃ።
አስጌ እናመሰግናለን። አስረስዬ surprise አለ።
ወይ ኧረ እባክሽ።
አዎ ግን ለአንተ ነው surprise የሚሆነው እንጂ ተመልካቹ ያውቀዋል። ምክንያቱም ለአራት የአንድ ወር ተመልካቾቻችን ጥያቄ ስንጠይቃቸው በፈቃደኝነት የሚያዘጋጁልን አካላት አሉና ለማንኛውም ለምን አላሳይህም? አይንህን ጨፍን እስቲ፣ ቼሪ አይንሽን ጨፍኝ፣ ገላጭው እስቲ ማየት እንችላለን።
Thank you, thank you, thank you። ደስ ይላል በጣም ሼሪ።
አስረስና ቼሪ ናቸው። አዎ በጣም ደስ ይላል። እዚህ ጋር ወጣት ነበር፣ አርጅተሃል ግን
የስንት ዓመቱ ነው ታዲያ?
አይደለም? አዎ። ለማንኛውም በጣም ቆየት ያለ አስረስና ቼሪ የነበራቸውን ገጽታ የሚያሳይ ምስል ነው ያዘጋጀንለት ዛሬ በእሁድ ቁርስ ፕሮግራም ለአስረስ ስጦታ።
በጣም ነው ደስ ያለው።
Sanitize ላርጋትና ልስጥህ እባክህ።
በጣም ነው። እሺ
በነገራችን ላይ ይሄንን ስናዘጋጅ ሁሌም የሚተባበሩን Time Advert and Engineering ይባላሉ።
ያምራል።
ወጣት አዎ፣ ተቀበለኝ እባክህ።
Thank you የኔ እመቤት፣ thank you, thank you። በጣም ነው የሚያምረው።
አዎ በጣም ደስ ይላል። Time Advert and Engineering ይባላሉ። ወጣት ልጆች ናቸው።
እናመሰግናቸዋለን።
በ engineering ተመርቀው የተለያዩ ስራዎችን የሚሰሩ ልጆች ናቸው እና ዲዛይን እያደረጉ እንደዚህ እንግዲህ አዎ customer ኦቻቸውን ያስተናግዳሉ።
ያምራል።
ለማንኛውም እንዲህ ስላደረጋችሁ አስረስም ደስ ብሎታል። እኔም በዚህ አጋጣሚ አመሰግናለሁ። ምናልባት አድራሻቸው ዘፍመሽ ሞል 301 ቁጥር ማንኛውም ሰው ቢሄድ የሚፈልገውን ዲዛይን ማዘዝ እና በዚህ መልክ መሰራት ይችላል ማለት ነው።
Thank you።
ለማንኛውም thank you ማለት ወዳለሁኝ።
ከየት አገኙት እራሱ በጣም የሚገርም ያው ግን
ውይ በዚህ አጋጣሚ ልንገርህ፣ ያንተን ፎቶ ማግኘት በጣም ከባድ ነበረ።
አዎ
ፎቶ አትነሳም እንደ አንተ? ፈለግን እኮ በጣም ፈለግን።
በጣም ብሷል። ምንም አዎ
ያው በስንት መከራቺ ግን በጣም ቆንጆ የሆነች ፎቶ ማግኘት ችለናል
ሚት ቲቪ እንትን ላይ ፕሮግራም ላይ የተነሳ ጋዜጣ ላይ የመጀመሪያ ኢትዮጵያ puppet ብሎ ያወጣው ተፈራ ገዳሙ ነው ያነሳኛው
ነበረ አይደለ? ኦ ደስ ይላል።
ጋዜጣው ላይ።
እሺ ስልክ ገብቷል እያሉኝ ነው ዳይሬክተሮቻችን። እስቲ እንቀበል። Hello hello
Hello
hello።
hello
ትንሽ ድምፁ የመራቅ ነገር አለው።
hello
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 ምናልባት ቆየት ብለን ወይ ሞክር ይሆናል። Hello hello፣
hello
ጤና ይስጥልን፣
hello hello፣
ጤና ይስጥልን።
ጤና ይስጥልኝ።
ሰላም ነው? እስቲ ራስዎን ያስተዋውቁ። እንግዲህ አስረስ እንግዳችን ነው የሚሉት ነገር ካለም ይችላሉ።
አዎ ድምጻችሁ ርቋል እናንተ።
እሺ አሁንስ?
Hello
ይህን ድምፅ ግን አውቀዋለሁ፣
እሺ ማን እንበል?
hello hello፣ መስፍን እባላለሁ።
አውቄያለሁ።
Hello፣
እሺ ይሰማናል መስፍን።
የእናንተ ድምፅ ሩቅ ነው። እኔ ከተሰማችሁ ልንገር መልእክት።
እሺ ይቀጥሉ ይቀጥሉ።
እሺ እንግዲህ አስረስ አብሮ አደጌ የልጅነት ጓደኛዬ ነው።
መስፍን ይበሉ
የሚለየን እንግዲህ አልጋ ነው። እንግዲህ አስረስ በቀለ ለህፃናት ፕሮግራም ትልቅ አስተዋጽኦ ያደረገ ወንድሜ ነው። በሀገር እንግዲህ ከአባባ ተስፋዬ ቀጥሎ ብቸኛ የህፃናት ፕሮግራምን በማስተማር ልጆችን በማነጽ እና ትልልቆችን ራሱ በማስደመም ትልቅ ተሰጥኦ ያለው አርቲስት ነው። በዘመኑ እና አሁንም ባለው ሁኔታ አስረስ እንግዲህ የህፃናት ፕሮግራም መነሻ የሆነው ምክንያት ምንድን ነበረ ከአባባ ተስፋዬ ውጪ? ሁለተኛው ደግሞ አሁን የሚኖረው አለም ገና አካባቢ ነው። እንግዲህ ተወልደን ያደገ ሰው መሀል ከተማ ተወልዶ አድጎ አብሮ አደጉን የሰፈር ልጆቹን ለማግኘት ከአለም ገና እዚህ ድረስ ይመላለሳል በየቀኑ ከስራ ውጪ ማለት ነው። እንደው የሚሰማው ነገር ምንድን ነው? ጥሬን አቀርባለሁ። አመሰግናለሁ። መስፍን ይበሉ ይባላል።
እሺ እናመሰግናለን መስፍን። እንግዲህ
እናመሰግናለን።
ጓደኛ በጣም ወዳጄ ነው።
የእኔ እናት thank you በጣም።
አዎ surprise ነበር by the way የተደረግከው።
በድምፁ ነው ያወቅኩት። ኧረ እባክሽ
እውነት ያው ድምፁ አልተጣራም፣ ይሄ ጥርት ያለ ነገር አልሰማም እንጂ እሱም እንደዛ ነበረ የታሰበው። ለማንኛውም ደስ ብሎሃል ስለደወለ።
እጅግ በጣም ነው ደስ ያለኝ። መስፍን ደግሞ ሁሉንም ይወክላል።
አዎ
አካባቢ ያሉት ብዙ የአብሮ አደግ ማህበር አለን። ሁሉንም ይወክላል። በጣም ነው የምንተዋወቀው።
እኔና መስፍን እንግዲህ የጥያቄውን እየመለስኩ ልሂድ ነው ጥያቄ ያለው?
አስረስዬ ምን አሰብኩ መሰለህ፣ ብዙ ነገር ቆንጆ የሆነ ጠይቆሃል፣ ግን ደግሞ ሰዓታችን በጣም ይሮጣልና አንተ በተቻለ መጠን ምንድነው ጨመቅ አድርገህ አዎ ሀሳብህን አንዴ ግለጽና ወደ ሌሎች ጉዳዮች እንለፍ።
ሰብሰብ ሰብሰብ። እሺ መስፍን እንግዲህ መስፍኔ ስለሚያውቅ ነው ወደ ቲያትሩም ወደ እንትኑም የገባ ነው። አካባቢያችን ያደግንበት አካባቢ እሱ እንዳለው ዘረኝነት የለም፣ አናቆም፣ ቃሉንም ሰምተንም አናቅም። ሁላችንም ግቢያችን ውስጥ ደግሞ በአጋጣሚ የሁሉም ብሔር ተዋጽኦ የነበረበት ግቢ ነው። በተዋደን ያደግነው በሃይማኖትም ሙስሊም፣ ክርስቲያን፣ ሌላውም ሁሉም ያለበት ግቢ ነው እና አካባቢያችን ሰፈሩ ራሱ ስሙ ለየት ትላለች። አመድ ማፍሰሻ ይባላል። ቤተ መንግስቱ ፊት ለፊት ነው ያደግነው። እና መስፍን አሁን አብሮ አደጌ ማለት ከህፃናት ጋር ግንኙነት እንዲኖረኝ ያደረጉት የእሱ እናት ናቸው። ልጆች ያሳድጉ ነበረ እና ብዙ ልጆች ቤታቸው ያድጉ ነበር እና ምንድን ነው የሚባለው አሁን daycare ነው ማለት አሁን daycare እንደሚባለው በፊት የመስፍን እናት የሻረግ ረዲ ይባላሉ።
አዎ አሁን ላይ እንደሚባለው አዎ አዎ
ልጆችን ያሳድጉ ነበረ። እኛ ነን የምንንከባከብ የነበረው እኔና መስፍን ነበርና ብዙ ልጆች አሁን ትልልቅ ደረጃ ደርሰዋል። እነዛ ልጆች ወላጆች አስቀምጠዋቸው ይሄዳሉ። ለወር ለሁለት ወር ይቀመጣሉና እነዛን እያሳደግን አብረን ነው ያደግነው እና ወደ ቲያትሩ ደግሞ እዛው ጥጥ እየፈለቀኩ ለእናቱ ወሬ አወራለሁ፣ እጠይቃለሁ።
አዎ
ድንች እንልጣለን፣ ሽንኩርት እንከትፋለን አብረን እና ወሬም ደግሞ ሰበስባለሁ። እዛ አካባቢ አንጥረኛ አለ፣ ግቢያችን ውስጥ ሸማኔ አለ፣ ሰፈራችን ሸማኔዎች አሉ፣ አንጥረኞች አሉ እና መንቾ ቦሬ የሚባሉ አንጥረኞች ነበሩ። ወርቅና እንጥራለን እንትን እንላለን። በዚህ በዚህ ነው ያደግነው እና በጣም የምወደው ጓደኛዬ ነው።
አዎ
ውትድርናም አብረን ሄደን ተምረናል።
በጣም ደስ ይላል። ያው በርከት ያሉ ጉዳዮችን አንስቶልሃል። ትንሽ የስልኩ ጥራት መጉደል እንጂ እንደው ቃል በቃል መነጋገር ብትችሉ ደስ ይለኝ ነበረ። እስቲ አስረስ፣ ያው በርካታ ስራዎችን ሰርተሃል። ከኮሜዲው ጋር ተያይዞ እያነሳሳን ነው። ፊልሞችም አሉ ጥቂት የማይባሉ በርካታ ፊልሞችን በብቃት ጭምር የተለያዩ ገጸ ባህሪያትን በመወከል ትጫወታለህ እና እስቲ አንድ ከኮሜዲ ስራዎችህ መካከል አንዱን እንመልከትና አጠር አድርገን ከደሬ ጋር የሰራኸው ነው። ያው ደሬ ወዳጅህም ጭምር ነው።
በጣም በጣም
ሁሌ የምትገናኙ የምትደዋወሉ፣ እንደውም ባለፈው ስደውልልህ ሁሉ አንድ ላይ ነበራችሁና።
ተለያይተን አናውቅም። እኔና ደረጀ እንግዲህ ተለያይተን አናውቅም። ደረጀ የራሱ የሆነ ተሰጥኦ ያለው ሰው ሰብሳቢ ነው እሱ። እኔ በታኝ ነኝ፣ እሱ ሰብሳቢ ነው። እና ደረጀ በጣም ወዳጄ ነው። ተለያይተን አናውቅም። በአጋጣሚ ስትደውይ ከእሱ ጋር ነው ያገኘሽኝ።
አዎ
ስለ ደረጀ እንግዲህ ብዙ ነገር መናገር እችላለሁ በጣም ግን አሁን ጊዜው ሰዓት እጥረት ስላለ ብዙም ስራ ሰርተናል፣ ግቢውን ሰርተናል፣ ሌላም ሌላም።
አዎ በጣም ብዙ። በነገራችን ላይ ደሬ አዲስ ዓመት እንግዳዬም ነው።
ጎሽ ጎሽ ያዥ መረጃ ሰጥሻለሁ እኔ።
2013 እንግዲህ የዛ ሰው ይበለን። የ2013 እውነት ደስ ይለኛል፣ እደውልልሃለሁ።
አዎ በጣም ብዙ። እሺ
ለማንኛውም በአዲስ ዓመት ከደሬ ጋርም ቆይታ የምናደርግ መሆኑን በዚህ አጋጣሚ መጥቀስ እወዳለሁኝ። እስቲ አንድ ስራህን እንመልከትና ከእሱ ጋር የሰራችሁትን እሱ ላይ ደግሞ ትንሽ እንጨዋወታለን። እንመልከተው።
ሻይ ቡና
ጠጣን
አዎ በቅርብ ነው የጠጣነው።
ማኪያቶ ይሁና ማኪያቶ
እናመሰግናለን። ጠጣ ነው።
ጠጥተናል። ለምንድን ነው ስደውል ስልኬን የማታነሳው? ለምንድን ነው እንዴ? እኔ እኮ ገንዘቤን ስጠኝ ነው ያልኩ። የገዛ ገንዘቤን፣ ያንተን ገንዘብ አምጣ አላልኩኝ። 30,000 ብር ቀልድ ነው እንዴ? ለምንድን ነው ስልኬን የማታነሳው? ለምንድን ነው ቢሮ የማትገባው? ለምንድን ነው ራስን የምታጠፋው? እንዴ 30,000 ብር እኮ ስንት ስራ የሚሰራበት ነው። ለምንድን ነው ገንዘቤን የማትሰጠኝ? ለዚህ ነው ከህግ አማካሪዬና ከግል security ጋር ተያይዤ የመጣሁት። ለምንድን ነው በዚህ በአሳቻ ሰዓት የመጣሁብህ? ቢሮ ሰዓትም አትገባም። ለምንድን ነው ገንዘቤን የማትሰጠኝ?
ልናገር።
ምንድን ነው የምትናገረው? ገንዘቤን ስጠኝ፣ በቃ ገንዘቤን ነው የምፈልገው።
እሺ ጋሽ፣ እኔ ገንዘብን አልከለክል፣ ገንዘብን የመከልከል ፍላጎትም የለኝም። እኔ በአጋጣሚ ብሩን ሰጠኸኝ፣ ጠቀምበታለሁ ብዬ እንዳያስኩት እማማ ትልቁ አረፉ ተብሎ አገር ቤት ተደውሎ ሄድኩ። አገር ቤት ሄድን። እማማ ትልቁን አልቅሰን ቀበርን፣ አልቅሰን ቀበርን። ተላቅሰን ስንመጣ መንገድ ላይ ሽፍታ ይዞ ሌሎቹን እኔ ላይ ምን እንዳየ አላውቅም። በቡታንታ ብቻ ሸኘኝ። እንደምንም ግድ የለም ይሁን ብለን ለምነን እንደገና ተንፏቀን ተንፏቀን አዲስ አበባ ልክ ስንገባ የእንጨት መሰንጠቂያ ድርጅቱ ተቃጠለ ተብሎ ልክ እንደገባሁ የእንጨት መሰንጠቂያውን ገና እየነደደ ነበር። ደረስን፣ እዛ ደረስን። ያንን ለማጥፋት ሰነድ ምናምን እንዳይበላሽብኝ ሰነዶችን ወደዛ ወደዛ ለማድረግ ስፈልግ ፖሊሶች ሌባ መስያቸው፣ እቃ መዘርፍ ሌባ መስያቸው ከመንገድ ነው የመጣሁት ብያለሁ። ሁለት ሶስት ቦታ ሲሉኝ እንደገና ሆስፒታል ገባሁ። ሆስፒታል በምን ልታከም፣ በምን ላምጣ? ሆስፒታል 2 ወር 2 ወር ተኛሁ። ስወጣ የወንድሞች ልጆች አሉ፣ የራሴ ልጆች አሉ። የትምህርት ቤት ሂሳብ ተባለ። ያንን የትምህርት ቤት ሂሳብ ከየት አባቴ ላምጣ? ሀገር ውስጥ ገቢ መጣ። እሳት ለብሶ እሳት ጎርሶ መጣ።
አልቃል ወንድሜ። እስቲ እጅን ያዛት፣ እስቲ እጅን ያዛት፣ እጅን ያዛት እስቲ ወንድሜ።
እንደማይቸግርብኝ አውቃለሁ ጋሼ።
በፈጣሪ እስቲ የተቻላችሁን እስቲ ኪሳችሁ ውስጥ ያለውን ለወንድሜ።
ጋሼ ከሆነ ግን አንድ 5,000 ብር ብትጨምርልኝ። ጨምርልኝ ያልኩት ጭራሽ።
በጣም ደስ ይላል። በጣም እኮ ያዝናናል።
ሊቀበለኝ መጥቶ ሰጥቶኝ ሄደ። ይሄ እኮ የኢትዮጵያ ባህል እኮ ነው።
በጣም አዎ።
ሊቀበለኝ ነው የመጣው። አንቆ ሊቀበለኝ ጭራሽ ያለውን አምጡ፣ እኔም ደግሞ ጨምርልኝ አልኩት።
አዎ። ለማንኛውም ቆንጆ ነበረ ስራችሁ የቆየ ነው።
Thank you, thank you.
በጣም እኔ ስሰራውም እየሳቅኩ ነበር። ድምፁን ምናምን check ይደረግ የል ቀድሞ እንደዛ ስናይም በጣም ዘና እያልኩበት ነበር።
በጣም ቆንጆ ስራ። እሺ፣ thank
ለማንኛውም አስረስዬ ሰዓታችን እየሄደ ነው እና ያው ብዙ ጥያቄዎችን ይዤ ነበረ፣ ግን ያው ሰዓት ይገድበናል ሁሌም። እስቲ ማለት የምትፈልገው ነገር ካለ እንዳይቀር እሱን ነገር ተናገርና ከዛ በኋላ ያው እልልታ ሽሮዎች ቆንጆ የሆነ ቁርሳችንን ሰርተውልናል። እዛው ሄደን የቀማመስን ስንብታችንን የምናደርግ ነው የሚሆነው። እስቲ የሆነ ነገር በለን።
እንግዲህ የሆነ ነገር ማለት አስፈላጊ ነው። ያው ኮሜዲውን መስራት ይቻላል። አሁን ወደ ዩቲዩብ እየተገባ ነው እና ወደ ጥቅም ወደ አሁን እነዚህን ሁላ ስራዎች ስንሰራ ብዙ ነው፣ ለቁጥርም ራሱ ያዳግታል እና ምንም ጥቅም አልተጠቀምንም። ያው ሰው አውቆናል፣ ህዝቡ ወዶናል፣ ይወደናል፣ እኛም እንወደዋለን። ግን አሁን ወደ መጠቀም ሊመጣ መሰለኝ ወደ ኮሜዲው። ስለዚህ አሁን ወደዛ መስመር ተመልሼ ወደ track ኡ ገባለሁ ብዬ አስባለሁ በቅርብ ቀን። ሌላው ደግሞ አሁን በቅርብ ደረጀ ላይም interview ያለኝ እዚህ ደርዳሬ ቲዩብ ላይ እሱን እንዲከታተሉልኝም አሳስባለሁ። ሌላው የእኛ ስራ ያለ ድጋፍ የሚሆን አይደለም። በተለይ የነዚህ የመጽሐፎች ስራ
አዎ፣ ብዙ መጽሐፍትን ጽፈሃል እና ያው እዚህም ይዘናቸው ነበር ቀደም ሲል።
ያለ ድጋፍ የሚሆን አይደለም እና ድጋፍ ያስፈልጋል። መደገፍ የሚፈልጉና ግን contact ኡ የለንም ድርጅቶችን ቢሆን ቢጠይቁን ብዙ ስራዎች ተሰርተው ቁጭ ያሉ ስራዎች አሉ። እየሰራን አሁንም አርቲስት አላገኘውም ወይም ፍራንክ አላገኘሁበትም አልተጠቀምኩበትም ብሎ አይተውም። ምክንያቱም እንቅልፍ ነው አጥተሽ ነው የምታድሪው።
እውነት ነው።
ያለውን ነገር መጻፍ አለብሽ፣ መስራት አለብሽ፣ መዘጋጀት አለብሽ። ስለዚህ በተለይ በልጆች ላይ አኒሜሽን የመስራት ሀሳብ ስላለኝ ባለሀብቶች ወይም company ዎች ቢያግዙኝ አንድ አራት አምስት ስራ እንኳን ብንሰራ ደስ ይለኛል። እሱን ማስተላለፍ እፈልጋለሁ። ቢያግዙን ነው በቃ ቢያግዙን በደስታ እንሰራለን። ከዚህ በፊት ደግሞ ወደዚህ ሙያ እንድገባና ተስፋ እንዳልቆርጥ ጥሩ ደረጃ እንድደርስ ያለ ሱስ እንዳድግ ላደረገችኝ ለእናቴ ለወይዘሮ አልማዝ አቦዬና ለአካባቢ ለጎረቤቶች ሁላ በጥሩ ሁኔታ እንድናድግ አድርገውናል። ስናጠፋ ይመክሩን ነበር፣ ይቆነጥጡን ነበር፣ ያጋጩን ነበር እና በጥሩ ሁኔታ ነው ያደግነው። አስተዳደጋችን በደግነት ነው ያደግነው እና ያንን ደግ ዘመን እንዲመልስልን ቤተሰቦቻችንንም ጤናችንንም አሁን ሀገሪቷ በዚህ በበሽታ ዓለም ታምሳለችና በተቻለ መጠን ሁላችንም ህዝባችንን እንዲድንልን መጣር አለብን፣ መነሳት አለብን፣ አትክልት መትከል አለብን። አገራችንን ከዳር እስከ ዳር አረንጓዴ መመኘት አለብን። ልጆች እንዲያድጉ መመኘት አለብን። ልጆች እንዲያድጉ ምን ማድረግ አለብን? ህግ እንዲከበር እንፈልጋለን። ሀገራችን ላይ ህግ በጣም ላልቶ የነበረና ተበላሽቶ የነበረ ህግ አለ። እሱ እንዲስተካከል እፈልጋለሁ። በእኔ በስሜቴ፣ የኔ ብቻ ሳይሆን የሁሉም ኢትዮጵያዊ ስሜት ነው። ህግ እንዲከበር እንፈልጋለን። ልጆች እንዲያድጉ እንፈልጋለን። ትምህርት ቤት በሰላም ተከፍቶ ተማሪዎች እንዲማሩ እንመኛለን። መልካም ምኞት እንመኛለን። ሁሉም ስለ ሀገሩ እንዲያስብ፣ ሁሉም ስለ ትውልድ እድገት እንዲያስብ፣ ሁሉም ማንም ሰው ከማንም የራሱን አስተዋጽኦ ማድረግ አለበት። አሁን እኔ መጽሐፎች ጽፌያለሁ፣ ፊልም ሰርቻለሁ፣ ሁሉም ነገር አድርጌያለሁ። ነገር ግን ይበቃኛል የሚባል ነገር የለም። ዝም ብዬ መስራት ነው ያለብኝ። ሁሉም ሰው በሙያው መስራት ነው ያለበት።
በጣም ጥሩ።
ስፖርት መስራት አለበት፣ ጤነኛ መሆን አለበት ሰው። የምግብ አቅርቦትም ደግሞ መንግስት እንዲያስተካክል ለህዝቡ እመክራለሁ።
በጣም ጥሩ።
ግብርናንም አዎ።
አዎ፣ በጣም ጥሩ አስረስ፣ በጣም ብዙ
አንቺም ስለጋበዝሽኝ በጣም አመሰግናለሁ።
እኔም ስለመጣ እኔም በጣም ነው ደስ ያለኝ።
በጣም ደስ ብሎኛል።
በጣም።
እኔ እንደውም ይረዝመብኛል ብዬ ፈርቼ ነበር። አሁን አልታወቀኝም እስከ ጨራሹ።
ያው ይሮጣል አየር ላይ ሰዓቱና ለዛ ነው። አስረስዬ እኔም ስለመጣ በጣም ደስ ብሎኛል። ተመልሰናል ተመልካቾቻችን፣ ይኸው ቁርሳችን ደርሷል። እንግዲህ ዛሬ ቁርሳችንን ስፖንሰር የሆኑን እልልታ ሽሮ ናት። ሼፏ እጅጋየሁ እዚህ ትገኛለች እና እስቲ ምንድን ነው የሰራችሁልን? እኔ እንደውም ይሄ ነገር ጠላ መስሎኝ ቅድም በጣም እንጠጣለን ብዬ እያሰብኩ ነበር።
ጾሙ የጾም ወቅት ስለሆነ የጾም ነገር ነው ያዘጋጀ ነው። ሽሮ፣ ሱፍ ፍትፍት ነው ይሄ። ተልባ ጁስ ነው። ተልባ ፍትፍት፣ ጎመን፣ የጾም ፍርፍር ነው። የፍስክም ነገር አለ።
የፍስክም
ግን አልጀመርንም አሁን ግን አለ።
ያው ከዚህ ከጾሙ ጋር ተያይዞ እንጂ አላችሁ።
አለ።
አዎ።
የምንገኘው አዋሽ ባንክ ህንጻው ስር ነው። እልልታ ሽሮ ቁጥር 2
ብለን ብንመጣ ያው እናገኛቸዋለን።
ታገኙናላችሁ።
በጣም ጥሩ። እንግዲህ ሽታው ራሱ እንዴት ነው አስረስ? በጣም ደስ ይላል አይደለ? በጣም ደስ የሚል ነገር አለው። ለማንኛውም እልልታ ሽሮ እዚሁ እኛ ቢሮ አጠገብ ነው መገኛቸው። ከኛ ከዋልታ ጀርባ ማለት ይቻላል። ከዋልታ ጀርባ አዋሽ ባንክ እዛ underground ስር ነው ያለው ካፌያቸው። እንዲሁም ደግሞ በተጨማሪነት ቄራ አካባቢም ሌላ ቅርንጫፍ እንዳላቸው እየነገሩኝ ነበር ቀደም ብለው። ዛሬ እንግዲህ ለእሁድ ቁርስ የሚሆን ቆንጆ ቁርስ አዘጋጅተውልናል። እስቲ የተወሰነ ስጭንና ቀመስ አድርገን ደግሞ የተሰማንን ነገር ጥፍጥናውን መናገር እንችላለን። አስረስ እባክህ።
ምሳም እዚሁ ነን አይደል?
ያው በለው ምሳ። እሁድ ቁርስ በነገራችን ላይ ለምሳ እየቀረበ ተቸግረናልና ምሳ በለው ሰዓቱ ያው
ከመብላታችን በፊት እልል ማለት አለብን።
እልልታ ሽሮ ናታ። በጣም አሪፍ፣ በጣም ቆንጆ የሆነ ይሄ ነገር ግን ቀምሼው ምን ምን እንደሚል ቶሎ ማወቅ እፈልጋለሁ። አስረስዬ እባክህ ናችን ተቀበላት።
ይሄን ይዤው ነው የምሄደው።
አዎ ይሄ አንተ ነው።
የኔ ነው አንዱ?
አዎ ይሄ አንተ ነው። ቅመሰውና የተሰማህን ደግሞ እስቲ ትነግረናለህ።
እዚሁ ነው የምቀምሰው። ገና እጃችን እንታጠባለን።
አዎ እጃችንን እንታጠባለን። እስቲ እሷን ቅመሳትና ለተመልካቹ በቃ ይበቃኛል። ይበቃ እችን ልቅመስና የተሰማንን ነገር እናገራለሁ።
አሪፍ ነው፣ ቆንጆ ነው። ቆንጆ ነው በጣም። እኔ የተሰማኝ በጣም ቆንጆ ነው።
ሱፍ ላድርግልሽ።
በቃ thank you። በጣም ጣፋጭ የሆነ ቁርሳቸውን ነው እልልታ ሽሮዎች ዛሬ እዚህ ያመጡልን። ስላመጣችሁልን በጣም እናመሰግናለን። እንግዲህ አድራሻቸው እዚህ ዋልታ አጠገብ ነው፣ አዋሽ ባንክ ስር ይገኛሉ። እዛ በመሄድ የቁርስ እንዲሁም የምሳና የተለያዩ ምግቦችም አሏቸው፣ መጠቀም ትችላላችሁ። ተጨማሪ ቅርንጫፋቸው ደግሞ ወደ ሁለተኛ ቅርንጫፋቸው ቄራ አካባቢ አዎ፣ ቄራ ይገኛሉ።
ጌታ ኢየሱስ ህንጻ።
እዛ በመሄድ መጠቀም ትችላላችሁ። አስረስዬ እንግዳ የሆነ ስለመጣ ከልብ አመሰግናለሁኝ።
አመሰግናለሁ።
ተመልካቾቻችን በያላችሁበት ስለተከታተላችሁን ሁሌም ምስጋናዬ ከልብ ነው። እንግዲህ የዛሬ ቆይታችን ይሄን ይመስል ነበረ። ፕሮግራሙን በማዘጋጀት እንዲሁም በማቅረብ በኩል ሊያ ተስፋዬ ቆይታ አድርጌ ያለው፣ በማስፈጸሙ እንዳልካቸው ግርማ ከመላው የስቱዲዮ ባለሙያዎች ጋር ጥሩ ጊዜ ነበረን። ሳምንት በተለየ ፕሮግራም ነው የምንገናኘው። ምክንያቱም ሳምንት ቡሄን እናከብራለን። ለየት ያለ ነገር ይኖረናል። ሳምንት ጠብቁን። ጋሽ ችሮታው ከልካይን ጨምሮ በጣም በርካታ አርቲስቶች የሚገኙበት ልዩ የቡሄ ፕሮግራም ነው እዚህ ስቱዲዮ የምናደርገው። ጅራፍ ሁሉ ይጮሃል። ለማንኛውም ቡሄን የዛሬ ሳምንት በጋራ ቀደም ብለን ለማክበር እንገናኛለን። ሳምንት እስክንገናኝ ከቀሪ የዋልታ ፕሮግራሞች ጋር ጥሩ ጊዜን በመመኘት እኔ እሰናበታችኋለሁ። ቻው።